ኢየሱስ ክርስቶስ እንዲመሰገን የማይፈልግ ሰይጣን አለ። ልዩነቱ የዛሬዎቹ በኢየሱስ ክርስቶስ እናምናለን እያሉ ኢየሱስ ክርስቶስ ይመስገን ሲባል ይቆጫቸዋል። ለምን እሱ ብቻ ይመሰገናል? እና ከማን ጋር እናመስግነው? ከማን ጋር ይደበል? ደባል ይሁን? ሲተመልከቱት ለነሱ ብቻ ለሱ ብቻ ምስጋና የሚያቀርቡትን ሰዎች አሁን በዘመናችን የማንሰማው ነገር የለም፣ መናፍቃን ነው እየተባሉ ነው ያሉት። ለሱ ብቻ ምስጋና ማቅረብ መናፍቅ ያስብላል። ይሁት እንዴት እንደሚሰራ ሰይጣን። እና በዚህ የሚደበደቡ ብዙ እህቶቻችን ብዙ ወንድሞቻችን አሉ። ሌላው ቀርቶ እንደ አቅማቸው ያቀረቡት መዝሙርም ሆነ ምንም እንዳይሸጥላቸው ወይንም ሰው ያንን ነገር እንዳይገዛ እያደረጉ ነው ያሉት። ማን ነው ይህንን የሚያደርገው? ሰው ነው ሰይጣን? ማን ነው ይህንን የሚያደርገው? እናንተ ዘንድ ሰይጣን። አስተውሉ ይሄንን ሰይጣን። ሰውማ እንዴት ፈጣሪ አይመሰገንም ይላል። ፈጣሪ ብቻውን ነው የሚመሰገነው፣ እንድታውቁት ያስፈልጋል። የማንንም ተጨማሪ የማንንም ደባል አይፈልግም። ስለዚህ ብቻውን የሚመሰገን አምላክ ነው እንጂ ሌላ ተጨማሪ የነገሌን መዝሙር አልዘመርክምና እንዲህ አይነት ነህ አይባልም። ይሄ ስህተት ነው፣ ልታርሙት ይገባል። ሰይጣን ነው ይሄን የሚሰራው። አዎ ፈጣሪን ብቻ አመሰግናለሁ ያለውን ሰው መናፍቅ አይደለም። መናፍቅ የሚለውም እኮ መስፈርት ሊኖረው ይገባል። መናፍቅ የሚለው በኢየሱስ ክርስቶስ የማያምን ነው፣ በወንጌል የማያምን ነው መናፍቅ የሚባለው። ይሄን መዝሙር አልዘመርክም፣ ለቅዱሳን አልዘመርክም፣ የኢየሱስ መዝሙር ብቻ ነው የምትዘምረው ተብሎ መናፍቅ የለም። ይህን ልታውቁት ያስፈልጋል። አዎ ለቅዱሳን አልዘምር ብሎ የከለከለ የለም። ቢፈልግ ይዘምራል፣ ባይፈልግ አይዘምርም። ይሄ መናፍቅ አስብለው ይሄን ልታውቁት ያስፈልጋል። መስፈርት አለው። ሁሉም ነገር ለማንኛውም ነገር ሚዛን አለው። ሰው ፈጣሪ በተናገረው ቃላት ላይ፣ ፈጣሪ በሰራው ስራ ላይ፣ በፈጣሪ ላይ የሚጠራጠር ብቻ ነው መናፍቅ የሚባለው። ሃይማኖትም ይሄው ነው። የሚዳነው ፈጣሪ በተናገረው ቃል በማመን፣ ፈጣሪ የሰራውን ስራ በማመን፣ ፈጣሪ ያዘዘውን ትእዛዝ በማክበር ነው የሚዳነው። ሌላ ተጨማሪ ነገር የለውም። ያ እንዲህ አላደረጉም ተብሎ እሱ እነዚህ ይሄ ዝም ብላ ኢየሱስ ኢየሱስ ትላለች እና ማን ትበል? ሰይጣን እኮ ነው የተናደደው። እናንተ ያልገባን ነገር አለ። ኢየሱስ ኢየሱስ ማለት ምን ማለት ነው? እስቲ እናንተ በአማርኛ ነገሮች የኢየሱስን ትርጉም ያወቃችሁት። አሁን ኢየሱስ ኢየሱስ ካል ማለት መድኃኒት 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 ማለት ነው አይደል? እሺ መድኃኒትን የሚጠላ ማን ነው? እስቲ ንገሩኝ እናንተ መድኃኒትን የሚጠላ ማን ነው? በሽታ ነው አይደል? በሽታ ነው አይደል? አዎ፣ መድኃኒትና በሽታ ተቃራኒዎች ናቸው። ለዚህ አይደለም እንደ ማንኛውንም ነገር መድኃኒት ወስዳለሁ፣ መድኃኒት ወስጄ ዳንኩኝ ወይንም በዚህ መድኃኒት እድናለሁ እንላለን አይደል? በሽታውን ስለሚያስወግድ ነው አይደል? በሽታችን ማን ነው? አሁን እንግዲህ መድኃኒትን የሚያስጠላቸው ሰዎች መድኃኒትን የሚጠሉ ከሆነ በሽታቸው ማን ነው? ሰይጣን ነው። አስተውሉ። በሽታቸው ሰይጣን ነው። ሰይጣን ስላደረባቸው ይህን ስም እንዳይጠሩ ዛሬ ብቻ ያን ጊዜ ብቻ አይደል፣ የዛሬው ይባስ። ያን ጊዜ ርጉማን አይሁድ አንቀበልም ብለው በአንድ ፊት ሆነው ነው ሚናቸው ለይቷል። ኢየሱስ የዓለም መድኃኒት አይደለም፣ የዳዊት ልጅም አይደለም። ሆሳዕና ብለን እሱን ልናመሰግነው አይገባም ነው። የዛሬዎቹ ምን ነካቸው? አልፎ ተርፎ ቅዱሳንን የሚወዱ ቅዱሳንን የሚያከብሩ በይበልጥ እናቱ ቅድስት ድንግል ማርያምን ከሚገባ በላይ የሚያከብሩ ሰዎች ናቸው ይሄን የሚናገሩ። እንዴ እመቤታችን የከበረችው በማን ኖሯል? በማን ኖሯል የከበረችው? በማን ነው የተወደደችው? ታዲያ እርሷ በእሱ ከተከበረች እንዴት ነው የእሱ ስም ሲጠራ የሚቆጫቸው የሚያናድዳቸው? ሰይጣን በእጅ አዙር።
አይሆን በዚህ የተነሳ እኮ ሞቅታም እኮ አለ። ሁላችሁ ውስጥ ይሁት በውስጣችን ይኖራል ርኩስ መንፈስ ሳናስበው ሳናስበው በውስጣችን ይኖራል። አሁን የእመቤታችን መዝሙር ሲዘመርና የኢየሱስ መዝሙር ሲዘመር የትኛው ነው ሞቅታ ያለው? ስለ መድኃኔዓለም ብላችሁ እውነቱን ነው የምትነግሩኝ። ሞቅታ ያለው የትኛው ነው? እውነት ነው የምትናገሩት። እውነተኛ ቦታው ናችሁ። ዛሬ መፍረድ አለብን። ለምን ርኩስ መንፈስ አድሮብን ከሆነ ዛሬውኑ መድኃኔዓለም እንዲያላቅቀን እንጸልያለን። ነፃም ከሆነ በነፃነታችን መዝሙሩን እንዘምራለን። የማ መዝሙር ሲዘመር ነው በየቤተ ክርስቲያኑ በሄዳችሁበትም በየትኛውም በክሩም ላይ ስትሰሙት ሞቅ የሚለው የትኛው መዝሙር ሲዘመር ነው? እውነቱን ተናገሩ። እውነት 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 ብቻ። አሁን ዛሬ እንዲህ ይለን ነው ብላችሁ እኔ ምንም የምላችሁ ነገር የለኝም። ምንም የምላችሁ ነገር ልባችሁ እንዲፈርድባችሁ ብቻ ነው የማደርገው። የማ መዝሙር ሲዘመር ነው ሞቅ የሚላችሁ? እንደው ነካ ነካ ሲያደርጋችሁ ምታዩ የትኛው ነው? ልክ ናችሁ። አብዛኛው ህብረተሰብ የሚመልሰው የእመቤታችን መዝሙር ሲዘመር ነው ብላችኋል። ልክ ናችሁ። ልክ ናችሁ ወይ? ልብ አድርጉት፣ አስተውሉ። ይህን ሁሉ ማስተዋል ያስፈልጋል። ምክንያቱም እሰማለሁ፣ አየዋለሁኝም፣ እሰማለሁኝም ይሄ ወደ ቦታ መመለስ አለበት እና የማርያም መዝሙር እንዲህ ከፍ ካለ የኢየሱስ እንዲህ ዝቅ ማለት አለበት አይደል? እኩል እኩል እንዲህ ነችና ገብረምን አመጣችሁት። እኩል ይሁን እንዲህ እኩል። ኧረ እናንተ ሰዎች እባካችሁን እባካችሁ ስለ መድኃኔዓለም እዩት። እንግዲህ ይሄ የምንነጋገረው ንግግር ነው። እዩት፣ ሁላችሁም ተመልከቱት። እንዲህ ነው ያለ ነው። ይሄ ፍቅር ነው። ይሄ እግዚአብሔርን ማክበር ነው። ተመልከቱት። ፈጣሪን ከፍጡር ጋር እኩል እናመሰግናለን። እኩል ነው መሆን ያለበት ምስጋናቸው። እንዲህ የሚል እምነት የላትም ቤተክርስቲያኒቱ። ዛሬ ይሄ ለንግድ የሚቸበቸበው መዝሙር ነው። የሰውን ስሜት እየተከታተሉ ምን መዝሙር ዘምሬ ባቀርብ፣ ምን መዝሙር ባዘጋጅ ገበያ ላይ ይወደድልኛል ወይንም ደግሞ ይሄድልኛል ብለው እያጠኑ የሰውን ደካማ ጎን እያጠኑ ያንን እየቸበችባሉ። እኛም በዛ እየገባን ሆይ እንላለን ማለት ነው። መሆን ያለበት በሕይወታችን መንገስ፣ ከሁሉም በላይ ያለምንም ተወዳዳሪ በሕይወታችን ነግሶ መኖር የሚገባ ማን ነው? ኢየሱስ ክርስቶስ ነው። ይህንን እወቅ። ከኢየሱስ ክርስቶስ ጋር የምታነጻጽረው ነገር ካለ ያ ጣዖት ነው። ከኢየሱስ ክርስቶስ ጋር የሚነጻጸር ምንም ነገር የለም። ምንም ነገር። ፈጣሪን ከፍጡር ጋር የምታነጻጽር ከሆነ ይህ አምልኮ ባዕድ ነው የሚሆነው። ኢታምልክ ባዕደ ዘእንበሌየ፣ ያለኔ ሌላ አምላክ አይኑርህ ተብሏል። ስለዚህ እሱም ብቻ ነው እና ጥንቱንም ጀምሮ የትምህርት አሰጣጥም ስህተት ስለነበረበት እንዲህ እያስተካከሉ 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 መጡና አሁን አንድ አደረጉት። አሁን አንድ አይደለም። ቅድም ራሳችሁ እንደተናገራችሁት ምስጋናም ሆነ አንዳንድ ነገርም ሲባል ሞቅ ብሎ የሚዘመረው የማርያም መዝሙር ነው፣ እናውቃለን ሁላችንም። ይሄ ግን ስህተት ነው። ሐቁን ነው የምነግራችሁ፣ ይሄ ስህተት ነው። ማርያም ከኢየሱስ በታች መመስገን አለባት እንጂ ከኢየሱስ በላይ መመስገን የለባት። ወይ እውነት ነው። ወይም እኩል ብሎ የለም። ሁሉም እኩልም አትመሰገንም፣ ከበላይም አትመሰገንም። ናሁ እምይእዜሰ ኩሉ ትውልድ ያስተበጽዑኒ ብላለች። ትክክል ነው። ትውልድ ሁሉ ያመሰግነኛል።
ከእግዚአብሔር ጋር እኩል አድርጎ እርሷም አላለችም፣ መጽሐፍ ቅዱስም አይልም። እናንተም አትበሉ። ቅር ይላችኋል እንዴ? ከፈጣሪ በታች ብትመሰገን ውስጥ ውስጣችሁ ንጹህ ነው። ይህ ሰውዬ ብለው ነው ወደ ታድሶ ሊሄድ ነው ትላላችሁ ውስጣችሁ። ምን ነው እውነትን ስለተናገርኩ እውነት።